የመጨረሻ ቃል አለ።
ምንድን ነው እዚያ አካባቢ ምን እየተፈጠረ ነው? ምን እያደረግክ ነው?
ምንድን ነህ? ምን ልታደርግ መጣ?
የያዝከው ነገር ምን እንደሆነ አውቀዋል?
ምንስ ቢሆን አንተ ምን አገባህ?
ይኸውልህ፣ እባክህ ተረጋጋ። እሱ ነገር መጫወቻ አይሆንም።
ምንድን ነው? እነማን ናችሁ? ምን ፈልጋችሁ ነው?
እየተጫወትኩ ነው እንደሚመስልህ እዚህ ጋር።
ይኸውላችሁ እነማን እንደሆናችሁና ለምን እንደዚህ እንደሆነ አላውቅም።
ሰውዬ ጥፋ አልኩህ እኮ ምንድን ነው የምትቀባጥረው?
ይኸውልህ እሱ ነገር ለይቅርታ ጊዜ ስጥ። ዞር አድርገውና ተነጋገሩበት።
አንተን እንዳስቀድም ፈልገህ ነው?
ይኸውልህ አንዴ ተረጋጋ እባክህ። ተረጋጋ ስል ብትሰማኝ ጥሩ ነበር። አንተ ደግሞ ከዚህ ሂድ።
የትም አልሄድም። እየተጣላችሁ
ሂድ ብያለሁ። አንተ ከዚህ ሂድ፣ ከዚህ ሂድ ብያለሁ። አሰማም እንደ አንተ ከዚህ ሂድ ብያለሁ። ሂድ።
ምን ሆነህ ነው? ወይኔ ልጄ ምን ሆንክ? ተረጋጋ እስኪ የእኔ ልጅ ና ተረጋጋ።
ሰዎች ሊገድሉኝ።
ምን? የምን ግድያ?
እኔም አልገባኝም። ብቻ ግን ሊገሉኝ ነበር።
ምናሴ አመመህ እንዴ የኔ ልጅ?
እውነቴን እኮ ነው እማዬ፣ ሊገሉኝ ነበረ።
ምን አይነት ሰዎች ናቸው?
እኔም አላውቃቸውም።
ቆይ አንተ ደግሞ ምን አድርጋቸው ነው?
መንገድ ላይ እየሄድኩ እንዳለ አንዱ መጥቶ ሽጉጥ አነጣጠረብኝ።
ምን ሽጉጥ?
አዎ እማዬ፣ ሽጉጥ ነበር ያነጣጠረብኝ።
ምናሴ እየቀለድክብኝ ነው? ሆን ብሎ የተጣሉ መስሎ ለመስረቅ።
አይ።
ቆይ ታዲያ አንተ ምን አድርግ ነው የሚሉህ?
እማዬ እኔ አልሰማሽም አይደል?
ምን እያልክ ነው ምናሴ?
አንድ ሰው መንገድ ላይ አስቁሚ በሽጉጥ ሊገለኝ ስል የሆነ ሰውዬ መጥቶ ነው ያዳነኝ።
ቆይ እንዴት?
እኔም አልገባኝም።
እንዴ እየተጣላው ሰው ነበር?
ማን? እኔ?
ምናሴ እኔ ያው ቢጨንቀኝ እንጂ አንተ እኮ ከሰው ጋር እንደማትጣላ በደንብ አውቃለሁ።
ያው ሀኒ፣ ከሁሉም በላይ አንቺ ስለምትረጂኝ ላወራሽ ነው የመጣሁት።
ቆይና ሰዎቹ ይታወቃሉ?
አይታወቁም። እኔ ግን የምጠረጥረው ሰው አለ።
ማን ማን ነው እሱ?
እርግብ፣ እርግጠኛ ነኝ እሷ ነች እንደዚህ ልታደርግ የምትችለው።
ኧረ በስመ አብ በል ምናሴ።
ወይዘሮ ባዩሽ የእርግብን ፍቅረኛ ልታስገድል እንደነበረና የእሷ ቅጥረኛ በስህተት እንግዲህ ምናሴ ሊገለው ሲከታተለው እንደነበረ ሁላችንም ተመልክተናል። እንግዲህ ወይዘሮ ባዩሽ ያቀደችው እቅዷ ሳይሳካላት ቀርቷል። ምክንያቱም የተምቹ አጎት እሷን እየተከታተላት ስለነበረ እንግዲህ እሱቅ ድረስ በመምጣት ከእርግብ ጋር ስትሰዳደብ ሰምቷታል። በሌላ በኩልም እንግዲህ ምናሴ ከሱቅ ሲወጣ መንገድ ላይ በመጠበቅ የባዩሽ ቅጥረኛ ምናሴ ላይ ሽጉጥ ደቅኖ እንግዲህ ሊገሎ እንደነበረ አቶ ሪውን እነሱን እየተከታተላቸው ስለነበረ እንግዲህ ለምናሴ ደርሶለት ሽጉጡን ተቀብሎ እንግዲህ ምናሴ እንዲያመልጥ አስደርጓል ማለት ነው። ብዙ መረጃዎችንም ደርሶበታል። ወይዘሮ ባዩሽ እንደላከችውና የእሷ ቅጥረኛ እንግዲህ የሀናን ወንድም ሊገሎ እንደነበረ መረጃውን ወስደዋል ማለት ነው። ወይዘሮ ባዩሽ አሁን ላይ ጨርቋን ጥላ አብዳለች። ያሰበችው ስላልተሳካላት በጣም በሚገርም ሁኔታ ምናሴ ከዛ ሞት ተርፈዋል ማለት ነው። እንኳን ደስ አላችሁ። በጣም ተጨናንቀን ነበረ። ምናሴ መሞት የለበትም ምንም በማያውቀው ነገር ምናሴ ስላመለጠ እንግዲህ በጣም ደስ ብሎኛል። የባዩሽ ሴራም ስላልተሳካ በጣም ደስ ብሎኛል። እንኳን ደስ አላችሁ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ወይ ያላችሁበት ይብዛ ያልኩኝ ዛሬ ኖላዊ ድራማ ቀጣይ ክፍል ይዤላችሁ ሜላት ጉዷን አላወቀችም። እንደው እነዚህ ልጆች ምን ባደርጋቸው ነው የሚሻለው ብላ ብቸኛ ታወራለች። ምናሴ ቤቱን እኮ ኦና አደረጉት። ምንም እኮ ሰው የምኖርበት አይመስልም። ብቻዋን እያወራች ነበረ። ምናሴ በጣም ደንግጦ ስለነበረ ሮጦ በሩን ዘግቶ ቆሞ ቀረ። ምናሴ ምን ሆና ነው እማዬ? እቅፍ ያደርጋታል። ወይኔ ልጄ ምን ሆንክ አለችው። ተረጋጋ እስኪ የኔ ልጅ ና ተቀመጥ። እንዴ ምን ጉድ ነው? ተቀመጥ፣ ተረጋጋ እስኪ ምን ሆነ ነው? ምንድነው የሆንኩ እማዬ? ሰው ገሎኝ ነበረ ይላታል። የምን ግድያ? እኔም አላቅም ብቻ ሊገሉኝ ነበረ። ምናሴ አመማ እንዴ የኔ ልጅ አለችው። እውነቴን እኮ ነው እማዬ ሊገሉኝ ነበረ። ምን አይነት ሰዎች ናቸው? እኔም አላቃቸውም። ቆይ አንተ ደግሞ ምን አድርጋቸው ነው አለችው።
መንገድ ላይ እየሄድኩ እያለ አንዱ መጥቶ ሽጉጥ አነጣጠረብኝ። ምን ሽጉጥ? አዎማ የሽጉጥ ነበር ያነጣጠረብኝ። ምናሴ እየቀለድክብኝ ነው አለች። ጉዷን አላወቀችም። አልቀለድኩም እማዬ። ከዛ ሌላ መቶ ሊያረጋጋ ሲል ሁለቱንም ተጣሉ አላት። ሌቦች ነው የሚሆኑት ብሎ የተጣሉ መስሏት ለመስረቅ አለች። አይ አይደለም፣ በጣም ነው የተደባደቡት። እና ታዲያ አንተ ምን አድርግ ነው የሚሉ አለች። እማዬ እኔም አላቅም ብቻ በጣም ፈሪቻለሁ አላት። ምናሴ በጣም ነው ያስደነገጡት። አይ ወይኔ ሜላት ሽጉጥ ልጄን፣ ወይኔ ሜላት። ለማንኛውም ተረጋጋ፣ አይዞ የኔ ልጅ ብላ ቅፍ ታደርጋለች። ይሄን እያደረገች ያለችው እንግዲህ የምትወዳት ጓደኛዋ ወይዘሮ ባዩሽ ናት ማለት ነው። ወይዘሮ ባዩሽ በጣም እስስት ናት፣ ሰው መሳይ እባብ ናት ማለት ነው። እንግዲህ ወይዘሮ ሜላት ለዚህ ደረጃ አብቅታለች። ልጇን አሳጥታት ነበረ። ይሄ ልጅ የተረፈ ማለት ነው ምናሴ። የተምቹ አጎት እንግዲህ የሀንን እውነት እየፈለጋና ምርመራ እያካሄደ ወይዘሮ ባዩሽ ማን እንደሆነች ምን እየሰራች እንዳለ እየተከታተላት ነበረ። እንደ አጋጣሚ እንግዲህ እሷን እየተከታተላት እያለ ነበረ ምናሴን ያገኘው ማለት ነው። ምናሴን ከሞት ያተረፈ አቶ ዘሪሁን ነው ማለት ነው። ምናሴ መኝታ ቤት ገብቶ በጣም እያሰበ እያለ ያቺ እርግብ ተብዬዋ ትመጣለች። ወንድሜ እዚህ ነህ እንዴ? አዎ እዚህ ነኝ። እማዬ ምንድን ነው የነገረችኝ አለችው። እነገረችሽ ይላታል። ሰዎች ሊገሉት ነበር ምናምን አለችኝ። እሷ መቼም ከአንቺ ምንም ነገር አትደብቅም አይደል? ይሄ እንዴት ይደበቃል ወንድሜ? ይሄ የህይወት ጉዳይ ነው አለችው። እኔ ምልሽ እርግብ ነው ስትላት አንቺ ሱቅ ሲወጣ ነው ተከታትሎኝ ነበረ እናም ስትላት ትለው ሰዎቹን ታውቃችኋለሽ ይላታል። ቋችኋለሽ ስትል አማርኛ እኮ ነው እያወራሁሽ ያለሁት ማለቴ እኔ እንዴት ላውቃቸው እችላለሁ አለችው። እርግጠኛ ነኝ ታውቃችኋለሽ። ቆይ አልገባኝም፣ ምን እያልከኝ ነው አለችው። እንግዲህ እሷ ሁሉንም ነገር ታውቃለች ማለት ነው። አንቺ ሰዎች እየተከታተሉኝ ነው ብለሽኝ አልነበረም እና ብልህስ አለችው። እናም እኔን ስገሉኝ የነበሩ ሰዎች አንቺን ስከታተሉ የነበሩ ሰዎች ናቸው ይላታል። ምን እያልክ ነው? ይህ ሰዎች ተከታተሉኝ አልኩ እንጂ ሊገሉኝ ፈለጉኝ አልኩ እንዴ አለችው። ደግሞ ይገሉኛል ብለሽ እየፈራው ነው ብለሽኝ ነበር አላት። እንግዲህ ብላለች እርግብ ማለት ነው። የእሷ እንደሆነም በደንብ ታውቃለች። አብልህስ ሁለተኛ ያ ይወደኛል ያልሽው ልጅ ሞተሃል ብለሽኝ ነበር ለዚህ አለችው። እርግጠኛ ነኝ ሙሉ በሙሉ ባይሆንም ስለ ሰዎቹ የተወሰነ ነገር ታውቂያለሽ ይላታል። ለም ይሄን ብትለኝ ኖሮ አይገርመኝም ነበር፣ አንተ ግን በጣም ታሳፍራለህ አለችው። ግብ ተረጋጊ እንጂ ይላታል። ምናሴ ሁሉ ነገር አውቋል ማለት ነው የእሷ ሴራ እንደሆነና እርግብ እንግዲህ ተደበቃ ማንነት እንዳላትና ይሄ ደረጃ ነገሮቹን ያደረሰችው እሷ እንደሆነች 100% አምነዋል ምናሴ ማለት ነው። እንዴ በዚህ ደረጃ ሰው ትገድላለች ብላ ነው ያሰብከው አለችው። እኔ እኮ አንቺ ነሽ አላልኩም፣ ግን ሰዎቹን እንደምታቂ በጣም እርግጠኛ ነኝ አላት። ያው ነው በክ በጣም ነው የምታሳፍረው። እሺ ላ እንግዲህ ምናሴን ጥላ ትወጣለች ማለት ነው። አይን አውጣ አሳፋሪ እቺ እነዚህ ባዩሽና እርግብ ተብያዎቹ በጣም ጨካኞች ናቸው። እንግዲህ ለራሳቸው ጥቅም ብሎ የሰውን ሕይወት፣ የሰውን ትዳር፣ የሰውን ቤት የእርግብን ሴራ አውቋል። ቆይ እርግብ አለቅሽም እሺ ሳይሻለሁ አላት። ባዩሽም ደጋግማ ስልክ እየደወለች ነበረ። ወይኔ ባዩሽ ይሄ ዞን ሰውዬ ሲንከራፈፍ ቀድሞ ደፍቶት እንዳይሆን ብላ ብቻዋን ታወራለች። ስልክ እየደጋገመች እየደወለች ነበር። ነገር ግን ስልኩ እየጠራላት አይደለም። በጣም ደነገጠች ማለት ነው። እንዴ ጭራሽ እኮ ስልኩ አይሰራም። ሮም ወፍራም ሰው ቀልቤ አይወደውም። ይሄ የማይረባ ትሰድበዋለች። እርግብም እንግዲህ ሽንት ቤት ውስጥ እየታጠበች ነበረ። ሀናም በጣም ተጨናንቃ ስለነበረ እርግብ እየተከታተሉኝ ነው ስላለቻት ሀና አባቷን እንግዲህ እናንተ ናችሁ አይደል እርግብን እየተከታተላችኋት ያላችሁ ብላ እንግዲህ ምናሴም ሴርና ከተምቹ ማጣርታ እርግብ ጋር ትመጣለች ማለት ነው። እና ስትላት እንዴት አደርሽ እርግብ እንዴት መጣሽ አለቻት። እንታ ክፍል ሳጣሽ እኮ እዚህ ትሆኛለሽ ብዬ ነው ስትላት፣ ምነው ፈልገሽኝ ነው አለቻት። ላናግሪሽ ፈልጌሽ ነበረ በሰላም ነው ብላ ደነገጠች። ነው ሀና? አዎ በሰላም ነው። ስራ የላችሁም እንዴ ዛሬ አለቻት። አለ ግን እየተከታተሉኝ ነው ያልኩሽ ሰዎችን ፈርቼ ነው የቀረሁት አለቻት። እርግብ ይቅርታ ልጠይቅሽ ነው የመጣሁት። ምን አደረግሽኝ ደግሞ? የምን ይቅርታ ነው ያልሹ? ተከታተሉኝ ነው ያልሹ ሰዎችን አውቃቸዋለሁ ማለት አለች እርግብ። የት ነው የምታውቃቸው? አባት ነበረ ሲከታተሉሽ የነበሩ ብላ እና እንግዲህ ባልተጣራ ነገር አባቷን ወንጀል ውስጥ ልትከታት ነው ማለት ነው። እሱማ መስቀሉና ፎቶ ያንቺ ነው የሚለው አለቻት። ወይኔ እርግብ አባትሽ አላወቀኝም ማለት ነው። ቆይ አሳያለሁ ልሽ እርግብ፣ እኔ መስቀልና ፎቶውን አልፈልግም፣ ከዚህ በኋላ እንዳይከታተሉሽ አድርጌያለሁ ብላ ትነግራታለች። ኧረ እባክሽ እንደዚህ ቀላል ነው እንዴ አለቻት። እርግብ እኔ ምንም አይነት ነገር አልፈልግም፣ ብቻ እስከ ዛሬ ስከታተሉሽ ስለነበረ በጣም ይቅርታ አለቻት። እንደዚህ በቀላሉ ይቅርታ? እባክሽ እርግብ ተረጂኝ፣ እትዬ እንዳይሰሙ ከዚህ በኋላ ማንም አይከታተልሽም አለቻት። እኔ እርግብ አንቺን ስለምወድሽ ብቻ ተስማምቻለሁ። ከዚህ በኋላ ግን እንዳይደርሱብኝ። እሺ አመሰግናለሁ። ከዚህ በኋላ ስጋት አይሆንብሽም አለቻት። እንግዲህ ባልተጣራ ወይዘሮ ባዩሽ እንደምታከታት እርግብ አውቃ ነበረ። ሀና አገኘውሽ፣ በራስሽ እጅ አገኘውሽ፣ ከዚህ በኋላ በቁጥጥሬ ስር ነው ማደርግሽ አለች ማለት ነው። ሀና ግን በጣም እዚህ ላይ አናዳኛለች። ምክንያቱም እንግዲህ ማን እንደተከታተላት እንኳን ሳታጣራ ሄዳ እርግብን ይቅርታ መጠየቅ አልነበረባትም ማለት ነው። ሀና አሁን ላይ በጣም ታናዳለች። እርግብን በጣም ደስ አላት። ሌላ በኩልም አቶ ዘሪሁን ክትትሉን ቀጥለዋል ማለት ነው። ዩሽ የምትባል ሴትዮ እንዴት እንደምታውቃችኋል ይለዋል። የፎቶ ላይ የምትመለከቱት ፎቶውን ለባዩሽ ሰጣት። ባዩሽ ለእርግብ ሰጠቻት። እርግብ ምንም የምታውቀው ነገር የለም አለ። ስለዚህ ሴትዮዋ እና ሴር ማንነታቸውን አውቃ ነዋ እንዲሰርቁኝ ያደረገችው አለ አቶ ኖላዊ። አመሰግናለሁ አቶ ኖላዊ፣ በትክክል እንደሱ ነው የሆነው አለ። እርግብ ስለ ጉዳዩ ምንም የምታውቀው ነገር የለም። እንዴት እርግጠኛ ሆንክ? ማታቅ ነው ከአሜሪካ ነው የመጣው ስላት ያመነችኝ አለ ተምቹም። ሴትዮዋ ግን ምስጥ ናት። ብበሉ ካወቅናቸው ሌላ ሰዎቹ ጀርባ ሌላ ሰዎች አሉ አላቸው። ብዙዋችን ገና አልተጠናቀቀም። እንዴት የውላችሁ ባዩሽ ብየዋ ሟቹን ልጅ ቀጥታ ልታገኘውም ላታገኘውም ትችላለች። እሺ ከዛስ ባዩሽ እና እርግብ ብቻቸውን ናቸው ወይስ ከሌላ ሰው ጋር ሆኖ ነው የሚለው ነገር አልታወቀም። ይህ ነገር ግን ወዴት ወዴት እየሄደ ነው አለ አሴርም። እዚህ ነው ሰውን በሽፋኑ ማወቅ አይቻልም የሚባለው። በዚህ መሀል ይሄ ልጅ ሞተዋል። እሺ ጋዜጠኛውስ? እነሱ ከጊዜ ከጥርጣሬ ውጪ ናቸው፣ ምንም አያውቁም በሚለው ይዘናቸዋል። እና አሁን ምንድን ነው የምናደርገው? አለ አሴር እና ተምቹ። አሁን እያንዳንዳችሁ ስራ ይኖራል። ጅም በድጋሚ ከዚህ ሴትየዋ ጋር ሂድ አትለኝም አይደል? አለ አሴ። ጊዜ አልልህም፣ አስፈላጊ ከሆነ ሁላችንም የትኛውም ቦታ ላይ ልንገኝ እንችላለን። እንደው ለዚች አንድ ፍሬ ልጅ ነው ይሄ ሁሉ ሰው የተሰበሰበ አለ አቶ ኖላዊ። ኖላዊ ለሀና ሳይሆን ለፎቶና ለመስቀሉ ነው ይሄ ሁሉ ሰው የተሰበሰበ አለ። እንግዲህ አቶ ዘሪሁን ያው እኮ ነው መስቀሉና ፎቶ ያንዬ አይደል? ደግሞ መስቀሉና ፎቶ ይዞ መመጣ በረከት አለ። እሱስ ልክ ነህ። ነስ ወጣ ሁሉም ወደ ሀና ይመለሳል።
ብሎ እንግዲህ ምርመራቸውን ቀጥለዋል። በሌላ በኩል ወይዘሮ ባዩሽ ሴራዋን አላቋመችም ማለት ነው። ወይዘሮ ባዩሽም እንግዲህ ወደ ሱቅ በመምጣት እርግብን እያስፈራራቻት ነበረ። ከዚህ በኋላ ስራ ብትይዢ ይሻልሻል ብላ እጇን ትቆነጥጣታለች። ነገር ግን አቶ ዘሪሁን እየተከታተላት ነበረ ማለት ነው። አክስቴ ከዚህ በኋላ መፈራሽ መስሎሽ ነው? ስርዓትሽን ብትይዢ ይሻልሻል። እሺ አንቺ ልጅ ሰክረሽ ነው ወይስ ማን እንደሆንኩ ረስተሽ ነው አለቻት። ወይዘሮ ባዩሽ አሁን መንገዴን ልቀቂልኝ ልሄድበት ብላት እንግዲህ ጥላት ትሄዳለች። እንዲህ ነኝና ባዩሽ ላይ ነው እንደምትዘባበተው ብላ በጣም ተናደደች። እንግዲህ ያሰበችው አልተሳካላትም ማለት ነው። አቶ ዘሪሁንም እንግዲህ ከአሜሪካ ተደወለለት። እንዴት ትተኸኝ ልትሄድ ነው እንዴ? ኧረ እንዴት ጥዬ እሄዳለሁ? ለአንተ ብዬ እኮ ነው እስካሁን የቆየሁት አለው። እንግዲህ አቶ ዘሪሁን እነዚህን ጥሎ ከሄደ ወይዘሮ ባዩሽ እያንዳንዱን እየለቀመች ትጨርሳችኋለች ማለት ነው። ሁሉ ላይ እየዛተች ትገኛለች። አቶ ዘሪሁን እንግዲህ ሁኔታው ላይ ካልደረሰ አሁን ላይ ሁሉም ነገር ሳይታወቅ እንግዲህ ወይዘሮ ባዩሽ ወይዘሮ ሜላት ላይ እየተጫወተችባት ትኖራለች ማለት ነው። እንግዲህ እየተወያዩ እያለ እርግብ ትደውላለች። ደወለች። ማናት ልጅቷ? ናታ አንሳላተ ያርበተብተሃል ይለዋል። Hello እርግብ ነው ያልከው? አዎ ስምሽ እንደዛ አይደል እንዴ አላት። ቢሆንስ ትና ላገኝ እፈልጋለሁ ማለት ለምን ይላታል። ወደ ሱቅ ልሄድ እኮ መንገድ ላይ ነኝ። እሱም አስፈልግሽም ግን ያቺ አክስትሻለች እንዴ ይላታል። ኧረ በስመ አብ በል እሷ የለችም። እንደሱ ከሆነ እደውልልሻለሁ። እሺ መጣሁ አገኝሃለሁ አለችው። እንገናኝ እኮ ነው የምትለኝ። ጥሩ ነገር ነው አግኛት። ያቺ አክስቷ ግንባሬን እንዳትለኝ ብዬ ፈራው አለው። ችግር የለውም እሷ አክስት እንዳላት ሁሉ አንተም አጎት አለክ፣ እኔ እጠብቅሃለሁ አለው። እንግዲህ ተምቹ በጣም ፈሪ ነው። እንግዲህ ግባልኝ አለውና መጠበቅ የገባሁት ቃል ነው አለ። እንግዲህ አቶ ዘሪሁን ጀግና ነው እውነት ምናሴን ከሞት አትርፈዋል ማለት ነው። አሁን ላይ የሀኒ እውነት የምጠብቀው እኔ ከአቶ ዘሪሁን ነው ማለት ነው። ባለፈው ላይ እንግዲህ ወይዘሮ ባዩሽ የላከችው መስሎኝ ነበረ። ነገር ግን ዛሬ ምናሴን ስላተረፈ በጣም ነው ደስ ያለኝ ማለት ነው። ምናሴን ከሞት ያዳና እንግዲህ ከፈጣሪ በታች የተምቹ አጎት ነበረ። አሴር መጣ። አዎ ተቀመጥ፣ በሰላም ነው ፈልግሻለሁ ያልሽኝ አላት። አሴር አንተን አይደለ እርግብን የምትከታተላት? አረ እኔ አይደለሁም። እና ተምቹ ነው? አረ ተምቹም አይደለም አላት። እና ታዲያ ማን ነው? አንቾ ቆይ ምንድን ነው የምትጠይቅኝ? ይላታል። ቆይ ለምንድን ነው የምትከታተሏት? አረ እኛ አልተከታተልናትም። እኔ እኮ እንደምትከታተሏት ነገርከኝ። ነገርኩሽ እንዴ? ያው ለአሴር አይል እንደማምን ታውቃለህ፣ እንዳትዋሸኝ አለችው ማለት ነው። አዎ እኔ ነኝ የምከታተላት አሴር፣ ሁሉ ነገር የምታደርጉት እኮ ለእኔ ብላችሁ ነው። ነግሬሽ